ሰላም ጤና ይስጥልን። የአንድ አፍታ ቤተሰቦች፣ የሰዓቱን ጥብቅ መረጃ ይዘን ቀርበናል። ከዘገባዎቻችን ጋር አብራችሁን ቆዩ። በዛሬው ዘገባችን የጠቅላይ ሚኒስትር አብይ አህመድ አዲስ የደህንነት ሹመትን የሚመለከት ይሆናል። እንግዲህ በጠቅላይ ሚኒስትር ጽሕፈት ቤት የገዱ አንዳርጋቸው ቦታ በሬድዋን ሁሴን መተካቱ የሚታወቅ ነው። እሱም በሚመለከት ያዘጋጀነውን ጥብቅ ትንታኔ እንድትከታተሉን ጋብዘናል። ጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር የነበሩትን ገዱ አንዳርጋቸውን በማንሳት ሬድዋን ሁሴንን መሾማቸው በበርካቶች ዘንድ ጥያቄን እያስነሳ የሚገኝ ጉዳይ ሆኗል። ምናልባትም ጠቅላይ ሚኒስትሩ እንደ አንዳንዶቹ አስተያየት የቲም ለማን ቡድን በማፍረስ የራሳቸውን ቡድን እየገነቡ ነው የሚል አስተያየት እየተሰነዘረባቸው ይገኛል። ከዚህ ቀደም የአብይ አህመድ ቀኝ እጅ እንደሆኑ ሲነገርላቸው የቆዩት ለማ መገርሳ በመደመር እሳቤ ላይ የሰጡት አስተያየት ጠቅላይ ሚኒስትሩን ያስደሰታቸው እንዳልነበረም ይታወቃል። ምናልባትም ለማ መገርሳ በመደመር እሳቤ ላይ ያላቸው አመለካከት ብዙም ከጠቅላይ ሚኒስትሩ ጋር የማይሄድ መሆኑ ደግሞ ጠቅላይ ሚኒስትሩን እንዳስከፋቸው ነው የሚነገረው። ይህ ያላስደሰታቸው ጠቅላይ ሚኒስትር አብይ አህመድ በሳምንቱ ለማ መገርሳ ከቦታቸው እንዲነሱ ማድረጋቸው የሁለቱም መቃቃር በግልጽ ያሳየም ነበር። የቲም ለማ አባላት የነበሩትና ለለውጡ መምጣት ትልቅ አስተዋጽኦ እንዳበረከቱ የሚነገርላቸው ሌላኛው ሞተር ገዱ አንዳርጋቸው የለማ መገርሳ ዕጣም ገጥሟቸዋል። አሸባሪው የህወሓት ቡድን በሰሜን እዝ ላይ የከፈተውን ጦርነት ተከትሎ በርካታ ሀገር ወዳድ ኢትዮጵያን በጦርነቱ በመሳተፍ ለሀገራቸው ሕይወታቸውን ገብረዋል። ህወሓት ከአማራ ክልል እንዲወጣ በተለይም የፋኖ ኃይል ያበረከተው ሚናም ከፍተኛ እንደነበር የሚታወስ ነው። ይሁን እንጂ ፋኖ ለሀገር ያበረከተውን ወደ ጎን ትቷል እየተባለ የሚወቀሰው መንግስት ፋኖን ለማጥፋት እየሄደበት ያለው ርቀት አግባብ እንዳልሆነም ነው የሚተቸው። የህወሓት ጦር ከመንግስት ጋር ድርድር እያደረገ ነው የሚል ጭምጭምታ እዚህም እዛም እየተሰማ ባለበት በዚህ ወቅት የፋኖን ስም በተለያየ ምክንያት ሲያጠለሹ የሚውሉ ግለሰቦችን በዝቷል። የቀድሞ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር የነበሩት ገዱ አንዳርጋቸውም ፋኖ ህገ ወጥ አይደለም፣ ለሀገር አንድነት የቆመ ነው የሚል ቃለ ምልልስ መስጠታቸው ይታወሳል። ታዲያ ነገሩ የሚጀምረው ከዚህ በኋላ ነው። ጠቅላይ ሚኒስትሩ ይህ የሚኒስትሩ አስተያየት ያስደሰታቸው አይመስልም። በተለይም አማራ ላይ እያራመዱት ያለው አቋም በተለያዩ ወገኖች ተቃውሞ እንዲነሳባቸው ያደረገው ገዱ አንዳርጋቸው ይህንን አስተያየት ለመቀልበስ በሚመስል መንገድ ነበር ያንን ቃለ ምልልስ ያደረጉት። በስልጣናቸው የሚመጣ አይወዱም እየተባሉ የሚታሙት ጠቅላይ ሚኒስትሩ ገዱ አንዳርጋቸውን ከስልጣን ያነሷቸው ፋኖ ህገወጥ ተቋም አይደለም የሚለውን አስተያየት ከሰጡ በኋላ ነው የሚሉ አስተያየቶች ይሰነዘራሉ። እንደ ማሳያም የፌዴራል መንግስቱ ከህወሓት ጋር ድርድር እያደረገ እንደሚገኝ ወሬዎች ከተሰሙ በኋላ ገዱ አንዳርጋቸው ከስልጣን ሲነሱ የመጀመሪያ ሰው አይደሉም። ከእርሳቸው በፊት ዮሐንስ ቧያሌው እንዲሁም የቀድሞ የፌዴራል ጸረ ሙስና ኮሚሽን ጸጋ አራጌ ከስልጣናቸው በፌዴራል መንግስቱ አማካኝነት ገሸሽ ተደርጓል በሚል ጭምጭምታዎች ይሰማሉ። የዚህ ሁሉ ምንጭ ደግሞ ግለሰቦቹ ከብልጽግና ፓርቲ የተለየ አስተሳሰብ ስለኖራቸውና ለተገፋው ለአማራ ሕዝብ ስለተቆረቆሩ እንደሆነም ነው የሚነገረው። የቀድሞ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር የነበሩት የደላንታው ሰው ገዱ አንዳርጋቸው ከስልጣናቸው ከመነሳታቸው በፊት ሊነሱ እንደሚችሉም ቀድሞ ትንበያዎች ሲሰጡ ነበር። ለዚህም እንደ ምክንያት የሚያስቀምጡት ግለሰቡ ከሚዲያ እንዲሁም ከተለያዩ የመንግስት ስብሰባዎች በሩቁ መጥፋታቸው ነው። ታዲያ የተባለውም አልቀረም። በምትካቸው ሬድዋን ሁሴንም በመምረጥ ጠቅላይ ሚኒስትሩ የገዱ አንዳርጋቸውን ወንበር ነቅንቋል። አንዳንዶች ለለውጡ መምጣት ትልቅ ሚና የነበራቸው ለማ መገርሳና ገዱ አንዳርጋቸውን መግፋት እንደ ሀገር አምባገነናዊ ስርዓት መገንባታችንን አመላካች ነው ቢሉም የጠቅላይ ሚኒስትሩ ደጋፊዎች ግን ይህንን አስተያየት ሲተቹ ይደመጣሉ። አሁን ላይ ለጠቅላይ ሚኒስትሩ ተገዢ ናቸው የሚባሉት ሁሉ ወደ ስልጣን እየመጡ ተቃዋሚዎችም በመገፋት ላይ ናቸው የሚለው መላምትም እየበዛ መጥቷል። ምንም እንኳን መንግስት ድርድር እያደረግኩ አይደለም ቢልም የኦባሳንጆ ከጠቅላይ ሚኒስትሩና ከደብረ ጽዮን ጋር ውይይት ማድረጋቸው የድርድሩ ሂደት እውነተኛ መሆኑን አመላካች እንደሆነ እየተገለጸ ይገኛል። በዚህ ድርድርም ትልቅና ቁልፍ ከሚሏቸው የጠቅላይ ሚኒስትሩ ሰዎች ውስጥ አሁን ላይ ሬድዋን ሁሴን አንደኛው ናቸው። የወራቤው ሰው መንግስት የተከፋውን የአማራ ሕዝብ በቁስል ላይ ቁስል ከሚጨምርበት የድርድሩ አካል ቢያደርገው የተሻለ እንዲሆናል በሚል የሚመጣውን የገዱ አንዳርጋቸውን ትርክት ይቀይራሉ የሚል እምነትም ተጥሎባቸዋል። እንደ ገዱም ይህንን ሀሳብ ማጠናከራቸው ስልጣን እንዲቆዩ አላደረጋቸውም። ይልቁንም የተመደበላቸውን ቪኤትና ጋርድ በማንሳት ለሀገር ያበረከቱትን አስተዋጽኦ ከቁብ ሳይቆጠር አሁን ላይ ተንሳፈው ቀርተዋልም ይሏቸዋል። በቀጣይስ የአማራ ክልልን ጨምሮ የኢትዮጵያ ሁኔታ ምን ሊሆን ይችላል የሚለው ከፍተኛ ስጋት ይፈጥር ይሆን ወይስ በእኚህ በወራቤ ሰው የሚስተካከል ይሆን? ገዱ አንዳርጋቸውን ተክተው የመጡት አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስትር ዴኤታነትም ተነስቷል። በዲፕሎማሲው መስክ የተዋጣ አስተዋጽኦን አድርገዋል ተብለው የሚታመኑት እኚህ የባዮሎጂ ምሩቅ ከዚህ በፊት ለስልጤ የዞንነት ጥያቄ ምላሽ መስጠታቸውም ይነገርላቸዋል። የቀድሞ የአማራ ክልል ርዕሰ መስተዳደር በኃላፊነት ወደ አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር በኋላም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ እንደነበርም ይታወቃል። ከተሾሙበት ጥቅምት 25 ቀን 2013 ዓ.ም ጀምሮም ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነቶች ጉዳይ ላይ ሲያማክሩም ቆይቷል። ሆኖም አቶ ገዱ ከብሔራዊ ደህንነት አማካሪነታቸው መነሳታቸው በጠቅላይ ሚኒስትር ጽሕፈት ቤት በኩል ከሰሞኑ የታወቀ ነው። ከ2010 ለውጥ ወዲህ በኤርትራ የመጀመሪያው የኢትዮጵያ አምባሳደር ሆነው ያገለገሉት ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ በመሆንም ሲያገለግሉ ቆይቷል። የቀድሞ ብሔራዊ ደህንነት አማካሪ አቶ ገዱ በአምባሳደር ሬድዋን ሁሴን መተካታቸውን ያስታወቀው የጠቅላይ ሚኒስትር ጽሕፈት ቤት የተሰጣቸውን ሌላ ሹመት ወይም የተመደቡበትን ሌላ ኃላፊነት እንዳለ በግልጽ ቁልጭ አድርጎ አላስቀመጠም። የመሪውና ብልጽግና ፓርቲ ስራ አስፈጻሚና የማዕከላዊ ኮሚቴ አባል የነበሩት አቶ ገዱ በፓርቲው በቅርቡ ባካሄደው ጠቅላላ ጉባኤ ላይ ሳይመረጡ መቅረታቸውም ይታወሳል። የሬድዋን ሁሴን ወደ ጠቅላይ ሚኒስትሩ መቅረብ ምናልባትም በህወሓትና በፌዴራል መንግስቱ መካከል ይደረጋል ለሚባለው ድርድር የራሱን አስተዋጽኦ ሊያበረክት ይችላል እየተባለም ነው የሚገኘው። ሬድዋን በቀድሞ የህወሓት አመራር ወቅት የነበራቸው ሚና ከፍተኛ መሆንና አንደበተ ርቱዕነታቸው በጠቅላይ ሚኒስትሩ እንዲታጩ ምክንያት ሊሆን ይችላልም እየተባለ ነው። የክልል እንሁን ጥያቄ በበረከተበት በአሁኑ ወቅት ሬድዋን ከዚህ ቀደም በነበረው የህወሓት አመራር ስልጤን ዞን እንድትሆን በማስቻል አበርክቷቸው ከፍተኛ እንደሆነም ነው የሚነገርላቸው። የገዱ አንዳርጋቸው ከስልጣን መነሳትና የሬድዋን ሁሴን የጠቅላይ ሚኒስትሩ ብሔራዊ አማካሪ መሆን በተለይ በአማራው የመገለል አባዜ ይበልጥ እንዲበረከት ያደርጋል ወይስ ይህን የተገፋ ክልል የሚያቀራርብ ይሆናል የሚለውም የብዙዎች ጥያቄ ነው። በሌላ ወገን ደግሞ ሬድዋን ካላቸው የተግባቦት ችሎታ የተነሳ ጠቅላይ ሚኒስትሩን ያግዛሉ የሚልም እምነት ተጥሏቸዋል። የሆነው ሆኖ ኢትዮጵያ እንደ ሀገር ቀጥ ብላ እንድትቆም ከተፈለገ የሚያስፈልገው ለሀገር የተሻለ የሚሰራና የእውነት የሀገር ፍቅር ስሜት ያለው ግለሰብ ሀገር ማስተዳደር እንዳለበት በበርካቶች ዘንድ ይታመናል። አሁን ላይ በተለይ በፌዴራል መንግስትና በአማራ ክልል የሚስተዋለውን መቃቃር ኢትዮጵያን ወደ ለየለት ግጭት እንዳያስገባት ሁሉም አካል ተቀራርቦ መደራደር ያለበትም ጉዳይም ነው። ለሀገራችን ፈተናና አደጋ የሆኑ ጉዳዮችን ተባብሮና ተጋግዞ በማለፍ የተሻለች ኢትዮጵያን ለመፍጠር ለሚደረገው ጥረት ሁሉም የኃላፊነቱን ሊወጣ ይገባል። ይህ የአንድ አፍታ መልእክት ነው። ቸር ቆዩን።